እዚህኛው ቪዲዮ ላይ እንዴት አድርገን text add እንደምናደርግ ነው የምናየው። ይህ ኢትዮ ትምህርት ነው። የመጀመሪያ ስራችን የሚሆነው script ኣችንን save ማድረግና ከዛ በኋላ ደግሞ package ኣችንን load ማድረግ፣ data ችንን import ማድረግ ነው። ሶስተኛ step ኣችን የሚሆነው add text ነው። Text add ለማድረግ መጀመሪያ plot ካረጋችሁ በኋላ text position ነው የምታስቀምጡት። X altitude፣ Y longitude ያሳያል። Label ኣችሁን under quotation አድርጋችሁ ትጽፉታላችሁ። Font size ኡን ስትጨምሩት ይጨምራል፣ ስትቀንሱት ይቀንሳል። በዚህ case 3 አድርገነዋል። CX relative size ነው። Color ኡን red አድርገን ጽፈነዋል። ይህንን run ስታረጉት እንደምታዩት ካርታው ላይ አስቀምጦላችኋል። Position አሁን የ X እንደምታዩት 41 እና Y 12.5 አድርገናል። Even በነጥብ position ኑን ማስተካከል ትችላላችሁ፣ የምትፈልጉት ቦታ exactly እንዲሆንላችሁ ማለት ነው። Under quotation ማንኛውም ነገር ብትጽፉ ጽሁፍ ሆኖ እዚህ ጋር ይመጣል። ይሄ እንግዲህ ማንኛውም text እንዴት add እንደምናደርግ ነው። ሌላ text add ለማድረግ የምንፈልገው map description ነው። Map description ን ስንሰራ የተለያዩ information ኖችንም add ማድረግ እንችላለን። እዚህ ጋር my data 1 ሊሆን ይችላል፣ my data 2 ሊሆን ይችላል፣ my data 3 ወይም 4። ማንኛውም እኛ የተጠቀምነው data መጀመሪያ የ data ውን information እንወስዳለን። የ data ውን information ለመውሰድና ለማየት የምንጠቀመው function structure of coordinate reference system ያሳያል። STCRS function ተጠቅመን ለምሳሌ my data 1 እኛ import ያደረግነውን data describe አድርግልኝ ብትሉት ይህን function ተጠቅማችሁ describe ያደርግላችኋል። Description ኑ ላይ የ coordinate system ኡን፣ የ data source ኡን፣ ምን አይነት unit እንደተጠቀማችሁ ማየት ይቻላል። ለምሳሌ አሁን በእኛ case የ coordinate system ኣችን GCS WGS 1984 ነው። ይሄ ማለት GCS ማለት geographic coordinate system ኡን ያሳያል። WGS ደግሞ World Geodetic System ያሳያል። የ data starting point for coordinate geometry ወይም system ኡ ማለት ነው። Backslash n ማለት ሲጽፍ ካርታ ላይ ሁለተኛ አዲስ መስመር እንደማለት ነው። ስለዚህ datum ከሚለው በኋላ ያሉትን ጽሁፎች አዲስ መስመር ላይ ያደርጋቸዋል። Unit ም አዲስ መስመር እንዲሆን ከፈለጋችሁ በ1984 እና በ units መካከል backslash n የሚለውን ብታስገቡ ሶስት መስመር ያደርጋል። Position ኑን X 40 Y 3.5 ላይ አድርገነዋል። ይህም coordinate ኦችን ነው position ነው የሚያሳየው ካርታችሁ ላይ። Color ኡን ያው መምረጥ ትችላላችሁ። የ text ኣችሁን adjust ስታረጉ በ0፣ በ1 እንዲሁም በ0.5 ማድረግ ትችላላችሁ። በ0.5 ስታረጉት ከ center ጀምሮ ነው 40ና 3.5 ብላችሁ ያስቀመጣችሁትን coordinate የሚያየው። 0 ካላችሁ ደግሞ ከግራ ጥግ ነው የሚያየው። 1 ካላችሁ ከቀኝ ጥግ ነው የሚያየው። ይህንን እናንተ ቀያይሩትና ምን አይነት effect እንዳለው ካርታው ላይ ለማየት ሞክሩ። ይህንን run ስንለው description ኣችን የሰጠነውን የ data description በዚህ መልክ ያስቀምጥልናል። ይሄ በጣም important ነው። ለምንድን ነው? ይሄ ማለት reference ማለት ነው። Map ኣችሁ ምን አይነት data፣ ምን አይነት unit፣ ምን አይነት coordinate system እንደተጠቀማችሁ ግልጽ ማድረግ map ላይ የሚጠበቅ ነገር ነው። ልክ አሁን research ስንሰራ ወይም literature review ስትጽፉ ያለ reference እንደማይሆን፣ ያለ bibliography እንደማይሆን ማለት ነው። እዚህ ጋር እንደምታዩት በዚህ መልክ አስቀምጦላችኋል። እዚህ ጋር ያየነው እንግዲህ add text፣ normal text add አድርገናል። Map description በዚሁ አጋጣሚ ተጠቅመን add አድርገናል። Next እንዴት አድርገን line፣ arrow፣ rectangle ኦችን map ኣችን ላይ add ማድረግ እንደምንችል እናያለን። ቀጣይ tutorial ቪዲዮን እዚህ ማግኘት ትችላላችሁ። ሙሉ tutorial ቪዲዮዎችንም እዚህ ጋር ማግኘት ትችላላችሁ። Subscribe ማድረግ አትርሱ። እናመሰግናለን። Comment፣ share አድርጉ። ሰላም ሁኑ።